በሐዋሳ ከተማ ሀገራዊ ለውጡን የሚደግፍ ህዝባዊ ሰልፍ ዛሬ ተካሂዷል። ከሰልፈኞቹ መካከል የጎሪቼ ወረዳ ነዋሪ አቶ ታምሩ ሪቂባ የለውጡ መንግስት በአካባቢያቸው ያስገኘውን የልማትና ሌሎች ትሩፋቶች በመደገፍ ሰልፍ መውጣታቸውን ገልጸዋል። ባለፉት 6 ዓመታት በርካታ ጥያቄዎቻችን ተመልሰውልናል ያሉት አቶ ታምሩ በወረዳቸው የመንገድ፣ የመብራትና ሌሎች የልማት ስራዎች መከናወናቸውን ተናግረዋል።
ጎርቼ ወረዳ ብዙ ለውጦች አሉ። መንገድ አለ። ከዚህ በፊትም መብራት የለውም። ያ 6 ዓመት በፊት ወዲህ ያለው ብዙ ለውጦች አሉ። መንገድ አለ፣ መብራት አለ። ብዙ ጥያቄዎች መልስ መልሷል።
የሐዋሳ ከተማ ነዋሪ የሆኑት አቶ ዘማች ኤርጢባ በበኩላቸው የለውጡ መንግስት ተቀዛቅዞ የነበረውን የህዳሴ ግድባችንን ስራ ዳግም በማስጀመር ትልቅ ለውጥ ማምጣት የቻለ ነው ብለዋል። በአካባቢያቸው ሰፋፊ መሰረተ ልማቶች መገንባታቸውን ተናግረዋል። በአካባቢያችን ለሰላማችን ባለቤት ሆነን መስራት ይጠበቅብናል ያሉት አቶ ዘማች ሁሉም በተሰማራበት የስራ መስክ ውጤታማ ተግባር ማከናወን እንደሚጠበቅበትም ገልጸዋል።
በሀገር ደረጃ ያለውን የህዳሴ ግድባችንን ብናይ እስከሚጠፋ ድረስ ቆሞ የነበረውን እንደገና እንዲያንሰራራ በማድረግ ምርቱን መስጠት እስከሚጀምር ድረስ በሀገር ደረጃ ማድረስ ተችሏል። ወደ ክልላችን ስንመጣ ሰፊ መሰረተ ልማቶች ተሰርተዋል። ለምሳሌ የመንገድ መሰረተ ልማት ማየት እንችላለን። ከዛ ካለፈ በከተሞች ውስጥ ያሉ የከተማ መሰረተ ልማቶችን ማየት እንችላለን። በግብርና ምርታማነት ላይ የመጣውን ውጤት ማየት እንችላለን። እነኚህ ነገሮች ካሉበት እየጨመሩ ህዝቡ ተጠቃሚ የሆነ ስለመጣ ያንን እውቅና ለመስጠት ነው ዛሬ የወጣ ነው።
በድጋፍ ሰልፉ ላይ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ባደረጉት ንግግር መጋቢት 24 ቀን 2010 ዓ.ም የመጣው ለውጥ የኢትዮጵያን ብሔር ብሔረሰቦች እኩልነት፣ እውነተኛ ፌዴራሊዝም እንዲረጋገጥ አይነተኛ ሚና መጫወቱን ገልጸዋል። በዚህም ባለፉት 6 ዓመታት የለውጥ ጉዞዎች በህዝብ ዘንድ ለዘመናት ሲነሱ የቆዩ ጥያቄዎችን በመመለስ በርካታ ድሎችና ትሩፋቶችን አስገኝቷል ብለዋል። አንዱን ቤተኛ ሌላውን የዳር ተመልካች አድርጎት የነበረው ተለውጦ ኢትዮጵያ የብሔር ብሔረሰቦች እኩልነትና እውነተኛ ፌዴራላዊ የተረጋገጠባት እንደሆነች ተናግረዋል።
ይከፋፈል የነበረው የኢትዮጵያ ሕዝብ የተወሰነው ቤተኛ፣ የተወሰነው በይ ተመልካች አጋር በማለት ኢትዮጵያውያንን በመከፋፈል የሚገዛበት ስርዓት፣ ምናልባትም የመብት ጥያቄ ያነሱ ወገኖችን በተለያየ ጊዜ የሚደቆስበት ሁኔታ ተወግደው ኢትዮጵያ የሁላችንም የሆነችበት በዚህ ለውጥ ነው። የኢትዮጵያ ብሔሮች ብሔረሰቦች እውነተኛ ፌዴራላዊ ዲሞክራሲያዊ ስርዓትን ስራ ላይ ማዋልና በሀገራቸው በነጻነትና በእኩልነት መንቀሳቀስና መጠቀም የጀመሩትን በዚህ ባለፉት 6 ዓመታት ነው።
የለውጡ ዓመታት በተለይ ሲዳማ ለዘመናት ሲታገልለት የነበረውን የራስ በራስ የማስተዳደር ህገ መንግስታዊ ጥያቄ የተመለሰበት እንደሆነም አውስተዋል። ይህንን የለውጥ ሂደት ለማደናቀፍ የሚጥሩ በክልሉ ህዝብና መንግስት ፍጹም ተቀባይነት የሌላቸው መሆኑን ገልጸዋል። ባለፉት 6 ዓመታት በተለይ በግብርናው ዘርፍ በተከናወኑ ተግባራት ከፍተኛ ለውጥ በማምጣት ህዝብ ተጠቃሚ መሆን መቻሉን አንስተው ለዚህም በስንዴ ምርት የተገኘውን ስኬት ላብነት ጠቅሰዋል። በለውጡ መንግስት በሳል አመራርና በላቀ ትኩረት ታላቁ የህዳሴ ግድብ ግንባታ የፍጻሜ ምዕራፍ ማድረስ የተቻለበት እንደሆነም ተናግረዋል።
ዛሬ ላይ ለራሳችን የሚበቃውን ስንዴ ብሎም እስከ ውጭ ለመላክ የሚያስችል ልምድ የቀሰምንበት፣ ውጤት ያሳየንበት፣ የልመና ሁኔታን ታሪክ ያደረግንበት፣ እርዳታ የሚሰጡ ኃይሎችም ጭምር እጃችን ለመጠምዘዝ የሚሞክሩትን አሻፈረን ብለን ራሳችን ወደ መቻል እየሄድን ያለንበት፣ በሂደት ተደናቅፎ የቆየው ህዳሴ ግድባችን በበሳል አመራርና በላቀ ትኩረት አሁን ወደ ፍጻሜ እየደረሰ ሌላ ታላቅ ግድብ እየገነባን ኢትዮጵያን አስፈላጊ በሆኑ መሰረተ ልማቶችም እያደራጀን ያለንበት ወቅት ላይ ነው የምንገኘው።
የክልሉ ህዝብ ለውጡን ቀጣይነት እንዲኖረው የአካባቢውን ሰላም እንዲያስጠብቅና ከጸጥታ አካላት ጋር በመተባበር እንዲሰራም ጥሪ አቅርበዋል። በድጋፍ ሰልፉ የሐዋሳ ከተማና የሰሜናዊ ሲዳማ ዞን የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል።